እንደምን ቆያችሁ? በምንማማርበት ርዕስ መርገምን ለበሳት፣ መርገምን እንደ ልብስ ለበሳት። መዝሙረኛው ዳዊት በመዝሙር 108 ቁጥር 18 ላይ ያለውን ቃል ነው የምንነጋገረው። ብዙ ደፋሮች አሉ። ይታዘንብናል፣ ሰው ያለቅስብናል፣ እግዚአብሔር ይፈርድብናል የማይል በድፍረት ያው ወንጌሉን እያነበቡ ቆመው እየሰበኩ ቆመው ለዚህ ለታዳሚው እየዘመሩ በአገልግሎት ተመድበው አብረው እየተገኙ ማህሌቱን እየቆሙ መቅደስ ገብተው እየቀደሱ እንረገማለን፣ ይታዘንብናል፣ እግዚአብሔር ይፈርዳል የማይሉ ደፋሮች ስላሉ ይህንን ርዕስ መርጬዋለሁ። እናንተ እንዳስተሳሰባችሁ ታስቡ፣ እግዚአብሔር ግን ከመፍረድ ዝም አይልም። ይልቁንስ ክፉ ነገር ከመስራት መልካም መስራት መልካም ነው። መልካም ስራ ለመስራት አንታክት። ገላትያ ምዕራፍ 6 ቁጥር 9 ላይ መልካም ስራ ነው የተፈቀደልን። ለመልካም ስራ ነው መድከምም መታከትም የሌለብን መሰልቸትም የሌለብን መልካም ስራ ለመስራት ነው። ክፉ ነገር ሁሉ በጊዜው ያስፈርዳል። ለአንዳንዶች እስከ ሞት ድረስ ኃጢአትን አጠቃለው እንዲሰሩ የሚፈቀድላቸው ሰዎች አሉ። ለምሳሌ እንደ ፈርዖን አይነቶች። ፈርዖንን ዝም ብሎ ነው የተመለከተው። እንዲያውም ጌታ በተደጋጋሚ ተናግሯል። የፈርዖንን ልብ አጠነክረዋለሁ፣ አጸነዋለሁ፣ ስሜንም በፈርዖን አስጠራለሁ። ፈርዖን ጌታ በፈርዖን ስሙን የሚያስጠራ ፈርዖን ደግ ስለሆነ ደግ ስለሰራ እንዳይመስላችሁ። ብዙ ታምራቶችን አይቶ እግዚአብሔር ታምራት ከሰማይ በረዶ እያዘነበ ቤተ መንግስቱ በዝንብና በቅማል ተሞልቶ የግብፅ ውሃዎች ሁሉ ደም መስለው አሳዎች ሲሞቱ ምድር ሁሉ ስትከረፋ ብዙ ታምር ሲታይ እንስሳትም ከብቶች፣ በጎች ሁሉ ሲያልቁ እንደገና የግብፃውያን ከፈርዖን ከራሱ ጀምሮ የመጀመሪያ የበኩር ልጆች ሁሉ ሲያልቁ የፈርዖን ልብ ከመደንደን በቀር መመለስ አልፈለገም። ንስሐን አልፈለገም። እግዚአብሔርን መስማት አልፈለገም። ይህ ማለት ፈርዖንን ልቡን አጠነክረዋለሁ፣ ስሜንም ፈርዖን ጠንካራ፣ ኃይለኛ፣ ክፉ አረመኔ ነበር። እግዚአብሔር ደግሞ እውነተኛ ፈራጅ ነው ብዬ ስሜን በፈርዖን አስጠራለሁ ማለት የፈርዖን ክፉነት የእግዚአብሔር እውነተኛ ፈራጅነት እንዲገለጥ እንጂ ፈርዖን መልካም ሰርቶ አይደለም እግዚአብሔር በፈርዖን ስሙ የሚጠራው። ዘጸአት ምዕራፍ 9 ቁጥር 17 ላይ ተጽፎ ይገኛል። የፈርዖንን ልብ አጠነክራለሁ፣ ስሜንም በፈርዖን አስጠራለሁ። ስለዚህ ከክፋት በጉልበት ሮሜ ምዕራፍ 9 ቁጥር 17 ሐዋርያው ጳውሎስ ደግሞታል። ልባችሁ በጠነከረ ቁጥር ፍርዱ ይጠነክርባችኋል። ምናልባት ክፉ እየሰራችሁ እድሜያችሁ ቢረዝም የተወን የረሳን የዘነጋን ወይም ደግሞ አቅም የሌለው ጆሮ የሌለው እንዳይመስላችሁ ጌታ የእግዚአብሔር እጅ ከማዳን አጠረችን? ጆሮስ ከመስማት ዝም አለን? ነገር ግን ኃጢአታችሁ እንደ ተራራ መሃል ላይ ጋርዶ እግዚአብሔርና እናንተን ለያይቷል ማለት ምናልባት እንዲህ እየጮህን የማይሰማ ጌታ ሕዝቡ ኃጢአተኛ ሆነ ማለት ነው። በሕዝብ በሀገር ደረጃ የምናዝንበት፣ የምናስብበት፣ የምናለቅስበት ነገር ሆኖ ምናልባት ያ ነገር ቢራዘምልየው ወይም ነገሮች ሁሉ እየከፉ ቢሄዱ ምንድን ነው የሕዝቡ ኃጢአት በዝቷል ማለት ነው። ጩኸታችሁ ውሸታችሁን ነው ማለት ነው። ፍቅር የለም ማለት ነው። አንድ ልብ ሆናችሁ አልጮኻችሁም ማለት ነው። ሰው አንድ ልብ ሆኖ ካልጮኸ አሁንም ቢሆን በሽታው ቢሆን እየበዛ እየጠነከረ ስሙ እየበዛ ኃይሉ እየጠነከረ ነው የሚሄድ። እኛ ድሮ የምናውቀው ሸጌ እያሉ አባቶቻችን ወላጆቻችን ሁሉ ነገር በበጎ ነው የሚተረጉሙት። ሸጌ የሚሉት በሽታ ነበር እና ሲያማቸው መርፌ ቆጥ ወይም ብረት ነገር ጣ ጣ ጣ ያረጓትና ቀለለኝ ይላሉ በራሳቸው አባባል ነው። እና የምታስታውሱ ካላችሁ ባልቴቱ ሽማግሌ እንዲያደርጉ ነው። ከዛ ደግሞ ወባ ይባላል፣ ንዳድ ነው የሚሉት፣ ንዳድ ነው የሚባለው። ዛሬ እንደውም ወባዬ ይላታል። አሽሟን ነው የሚጠራት ዛሬ ሀብት አድርጓት ወባዬ ተነስታብኝ የግሉ አድርጓት ነው። ይሄ ነገር አለፋ ሲል ደግሞ ትቢ የሚል መጣ። ትቢ በሽታ ኃይለኛ ነው ተብሎ 8 ወር 9 ወር መድኃኒት ይሰጣል። መድኃኒቱም ራሱ ይጎዳል፣ ወርቶ ያድናል። እንደ እያለችሁ ትኖራላችሁ። HIV መጣ ደግሞ።
HIV አንድየውን ደግሞ አሁን ካንሰር፣ እነዚህ ሁሉ መድኃኒት የሌላቸው አስጊና አስፈሪ የሰውን ልጆች ሕይወት የሚቀጥፉ በሽታዎች ናቸው። ከዚህ ግፊት፣ ጨጓራ የምትሉት ነገርማ ቁጥረ ብዙ ጸባዩ የከፋ፣ ያዩትን የማያስበላ፣ ያዩትን የማያስለብስ፣ ያዩትን የማያስጠጣ። እናንተን ሁሉ እዚያ መጡ የዘረገፋችሁ ባለ የደፋችሁ መታመም አይደለም እንዴ? አባ ዮሐንስ ልታዩ ነው የመጣችሁ? ወድቄ ባለም ዙራችሁ አታዩኝም። ኧረ ችግራችሁ ያመጣችሁ እንዴት የእኛን መታመም ይፈልጋል እንዳትሉ፣ መጀመሪያ በመታመማችሁ መጣችኋል። በመዳናችሁ ደግሞ ተራራ ያማዶ ሁሉ ተራራ ገና ሰው ይሆናል። በመዳናችሁ የበለጠ ሕዝብ ይበዛል። እንደዚህ ትውልድ ከትውልዱ ጋር አብሮ እኔንም ፈጥሮኛል እና የዚህም ትውልድ ጭንቅላት አመጣጥኜ እንድሄድ ነው እዚህ መድረክ ያቆመኝ። እንጂ ያው ወዘዝ ፈዘዝ ያልኩ ቢሆን ነው አይመጣጠንም፣ አታደምጡኝም። እንደናንተ ጭንቅላት የኔን ማሰልጥኖ እንደናንተ አድርጎ እንዲሁም ደግሞ ትንሽ ጨው ጨምሮ ተወዳጅነት ተሰሚነት ስለሰጠኝ አይን አይን ታዩኛላችሁ። አለዛማ እነዚህ አፍላህ ገጥመሽ ወሬሽን ነበር እንደዚህ እንጂ ነበር የምትመለከት። እግዚአብሔር ከኔ ጋር ባይሆን ቄሱ ለብቻው ወሬው። እንዲሁም ቄሶች ብዙ ጊዜ ወንጌል ስንሰብክ ከዛ በጎጃም ሳሊ ቅዳሴያቸውን ይቀዳሉ ይወጡና በቤተልሔም ነው ቁጭ ብለው እዛ ጥለውን እንዳይገቡ ያው እኛም እንፈራለን፣ ህዝቡም ከእኛ ጋር ነው ያለው። በቤተልሔም ሄደው የራሳቸውን አንዱ ዳዊት ይደግማል፣ አንዱ ጩኸት ይይዛል። ቁጭ ብለው ወንጌል አይሰሙም። ወንጌል መስማት የተጀመረው ውቅሸት ነው። ቄስ ወንጌል ሲሰማ ከዛ በላይ ደግሞ ይህ ባሕታዊ ጀገጀገው አስረዘመው ቁመና ዞረናል ይላል ቄስ ደግሞ። ወደ ባህራው ለመግባት ይቸኩላሉ። ደስ እውነት ነው። ቆመዋል አንድ ደስ ባሕታዊ ቆመም አልቆመም መቼም ያው አንድ ጊዜ ለመከራ ነው ራሱን አሳልፎ የሰጠው። እንዲህ ስንባባል አሁን ግን በተመጣጠነው ቦታ ሁሉም አሜሪካ የመጣውም እዚህ ውስጥ ታላላቅ ባለስልጣኖች አላችሁ። አልረዳችሁኝም እንጂ የረዳችሁኝ ነገር የለም። ስከሰስ ውላለሁ። ልጅህ ወይም አባትህ ወይም አጎትህ ቢከሰስብህ እነዚህ እንዴት እነዚህ ዘለህ ትገባ ነበር እዛ ቦታ። አጎትህ አክስትህ ቢከሰስ ኑሮ አባ ዮሐንስ ከእናቴ ማህፀን ከወጣሁ ጀምሮ ስከሰስ እኖራለሁ። አንድም ሰው አይዞህ አይለኝ የለም። ብቻዬን አለሁ። ይከሱኛል፣ ይፈርሳል፣ ይከሱኛል፣ ይፈርሳል። እዚህ ደርሻለሁ። ህዳር 21፣ ህዳር 21 2011 ለማለት ለመቁጠር ብቻ ነው። እግዚአብሔር ይመስገን ሰርቄ አልተገኘሁም። 30 በፈለገው አቅጣጫ ይክሰሱኝ ሲሆን ሕግ ካለ ወይም ሽማግሌ ካለ እውነተኛ ሚዛናዊ ሰው ካለ ሽልማት የወርቅ ካባ የወርቅ ዘንግ ይጠብቀኛል። የበረሃው መናኝ ስላሴ። አለዛም ዕዳውን ለልጅ ልጆች አከናንቤ እሞታለሁ እንጂ ዕዳ የለብኝም። ጥሩ ታሪክ ነው የሰራ። ይሄን የመሰለ ታሪክ አስቀምጫለሁ። እንኳን ልከሰስ ቀና ተብዬ ልታይ አይገባኝም ነበር። ባለቤት ክፉ ዘመን፣ ከክፉ ዘመን ደርሰን ነው እንጂ እንዲህ አይነት ሳይታዘዝ ሳይቀጠር ውሎ አበል ሳይሰጥ አስቦ ለሕዝብ ብሎ ሕዝብን ለማዳን ታሪክ ለመስራት ለሀገር መኩሪያ ለሃይማኖት መመኪያ እንዲህ አይነት ሕዝብን አጥንትን የሚያለመልም መንፈስን የሚያድስ ሕይወትን የሚያረካ አጋንንትን ጠላታችን የሚያቃጥል መንፈስን የሚያድስ የሰው ልጆች ከታሰሩበት የሰይጣን ማሰሪያ የሚፈታበት ቦታ በሬ ሲታረድበትና አላፊ አግዳሚ በአፈሙዝ ሲደበደብበት የነበረው የበረሃው መናኝ ብቻዬን ገብቼ በማቅናቴ ዓይንህንም ብትሰጠኝ አይጠቅመኝም ነበር። ባላለልህ ደግሞ ክሰስ። አባ ዮሐንስ ቤተ ክርስቲያን ሰርቷል፣ ክሰስ። አባ ዮሐንስ ወንጌል ሰበከ፣ ሰረቀ፣ ቀጠፈ ብለህ አታገኘኝምና። እኔ የውሎ አበል አልተቀበልኩም። ደሞዝ ሹሞ የሰደደኝ ሰው የለም። አስቤ ነው በረሃ የገባሁት። ሽልማት ነው የሚጠበቅ ከኢትዮጵያ ሕዝብ፣ ከዓለም ሕዝብ፣ ከዓለም በአጠቃላይ ከዓለም ሕዝብ ልማት ለሚፈልጉ ሰዎች ሁሉ ልማት ሰርቻለሁ። ስለዚህ ወደ ርዕሳችን እንመለስ። እንደምን አረፈዳችሁ? እንደምን ቆያችሁ? ሰው ገና ይመጣል። አሁን አሁን የትኛው ቀበሌ እየመጣ ነው? ይመጣል፣ ይጓዛል። ይህ ሀብት ነው። የሚወጣ ሰው አታዩ፣ የሚገባ ሰው ነው። ከየትኛውም መድረክ ኢትዮጵያን ወይም ውጩን ሀገር ዙሪያ አስተምሬያለሁ። እኔ ሳስተምር ሲገባ ነው እንጂ የሚወጣ ሰው የለም። እየሰበኩ ይገባል፣ ይወጣል። ይህ ስጦታ ነው፣ ሀብት ነው።
ልብስ ለበሳት። ሴቶችም ወንዶችም ሕፃናትና ሽማግሌዎች ታዳጊዎች ሁሉ መርገምን እንደ ልብስ ለበሳት። ትላንትና ነካክቼ ትቼላችኋለሁ። ዛሬ ደግሞ በዚህ ርዕስ ለማጠቃለል እሞክራለሁ። ከዛ በኋላ ደግሞ በሰርክ ፕሮግራም ራሱን የቻለ ርዕስ በማውጣት እንማማራለን። መርገም ክፉ ነው። መንፈስ ርኩስ ያደረበት፣ ሰይጣን ያደረበት፣ ሰይጣን የያዘው ሳጥናኤል እስከ ሰራዊት የሌጊዮን ጭፍራ የሌጊዮን ሰራዊት ቢይዘውም በተቀደሰ ቦታ ላይ በጸበልና እግዚአብሔር በፈቀደላቸው ሰዎች ታማሚው ይድናል። መንፈስ ርኩስ ተቃጠልኩ ብሎ ይወጣል። የተረገመ ሰው ግን መዳን አይችልም። ከተረገሙ በኋላ አያት ቅማንት የረገመህ፣ አባት እናት የረገመህ፣ የትዳር ጓደኛ ያዘነችብህ፣ የትዳር ጓደኛ ያዘነብሽ፣ እናት አባት የረገማችሁ ዕዳ አለባችሁ። ተስፋ እንድትቆርጡ አይደለም፣ እንዳትረገሙ ነው የማስተምራችሁ። ላለፈው ነገር ግን ንስሐ መግባት ነው፣ ማልቀስ ነው። ነገር ግን ወደፊት እንዳትረገሙ ሽማግሌዎች እንዳይረግሟችሁ፣ ክቡራን አባቶች፣ የመቅደስ አገልጋዮች፣ ካህናት እንዳያዝኑባችሁ። የፈለገ ኃጢአት ይስሩ እግዚአብሔር ይመረምራቸዋል እንጂ በካህናት ውስጥ እናንተ መግባት የለም። ቄስ እገሌ እንዲህ አደረገ ልትሉ አትችሉ፣ አልተፈቀደላችሁ። ካህናት አይነ እግዚአብሔር፣ እግዚአብሔር የመቅደስ አገልጋዮች ከፍጡራን ከሰው ሁሉ ለይቶ ለመቅደስ አገልግሎት መርጧቸዋል። ከዛ ውስጥ ሁነው እንደ ኤሊ ልጆች የሚሳሳቱና የሚያጠፉ ካለ እግዚአብሔር ይመረምራቸው። አንተ በእነሱ ውስጥ ገብተህ መመራመር ቄስ እገሌ ይሄን ሰራ ማለት አትችልም። ባሕታውያንም እንዲሁ፣ መነኮሳትንም እንዲሁ። እርስ በርሳችሁም ወንድምን ወንድሙ ሊጠላውና ሊሰድበው ክልክል ነው። በእኛ ሃይማኖት መሰዳደብ ክልክል ነው። በእኛ ሃይማኖት መደባደብ ክልክል ነው። ቀኝህን ቢመታ ግራህን ስጠው ነው ያለ እንጂ ቀኝህን ቢመታ ዙረህ ምታው አላለምና አልተጻፈ። ያልተጻፈ አታንብቡ። በማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ፣ በማቴዎስ ወንጌል ምዕራፍ 5 ቁጥር 22፣ 22፣ 21፣ 2፣ 23 ላይ፣ ከ21 እስከ 23 ድረስ እውነት እላችኋለሁ ይላል ጌታ ኢየሱስ ክርስቶስ፣ ለቀደሙ ሰዎች አትግደል የሚል ሕግ ነበረ። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር። ለቀደሙ ሰዎች በኦሪቱ አትግደል፣ ሰውን የገደለ ደሙ ይፈሳል ይል ነበር። እኔ ግን እላችኋለሁ አለ ጌታ ኢየሱስ ክርስቶስ፣ እንኳን መግደል ወንድሙን የሰደበ አንት ድሃ፣ አንት ድሪቶ ለባሽ ያለ በሸንጎ ይፈረድበታል። አንት ዕውር፣ አንት ቆማጣ ብሎ በአካሉና በሰውነቱ የተሳደበ በገሃነም ይፈረድበታል ይላል። ስለዚህ እንኳን መደብደብ እንኳን መግደል ስድብም አልተፈቀደም። አንት ቆማጣ፣ አንት ስደተኛ፣ አንት ድሃ ማለት ክልክል ነው። በወንጌላችን ስርዓት በክርስትና ዓላማ እርስ በርሳችሁ ተፋቀሩ ብቻ ነው። የወንድምህን ሸክም ተሸከምለት ነው ያለ። ታሞ እንደው አብረህ እንደታመምክ ሆነህ፣ ደህይቶ እንደው አብረህ እንደሱ ሆነህ፣ ሁለት ልብስ ካለ ለሱ በመስጠት ምግብን በማካፈል ተባበሩ፣ ተፋቀሩ ነው ያለ ጌታ ያስተማረው። ክርስትና ይህ ነው። እንደ ፀሐይ ያበራ ሃይማኖት ነው እኛ የምናስተምርላችሁ። እንደ ፀሐይ ከፀሐይ የደመቀ እውነተኛ ሃይማኖት ፍቅር ነው ጌታ የሰበከን ያስተማረን። ነቢያትም ያስተማሩን ይህንን ነው። ሐዋርያትም ያስተማሩን ይህንን ፍቅር ነው። ከዚህ በተረፈ ግን እርጉም ሁን ብን ብለህ ቅር የመባል እርግማን ይመጣብሃል። እንደ ተንጓለህ አንዳንዱ አልኳችሁ እኮ ዕለት የሚፈርድበታል። አሁን በዚህ በወንቅሸት ቅዱስ ገብርኤል አንድነት ገዳም መነኮሳት ይመሰክራሉ። አትግቡ እያልኳቸው በመግባታቸው ብዙ ዲያቆናት፣ ብዙ መነኮሳት፣ ሌላዎች ደግሞ እየተንጓለሉ አሉ። ዕለት ታመው የሞቱ አሉ። ሕግን በመሳሳታቸው እንደገና ደግሞ ሄደው የሚንጓለሉ አሉ። ፍርዱ እንደየልባችሁ ነው። እንደየልባችሁ ምናልባት ሲንጓለሉ ከመኖር በጌታ ፈቃድ ከሆነ ማረፍም ይሻላል መሰለኝ። እድሜ ልክን ያለ አንድ ቁም ነገር ሲንጓለሉ ባትሮ መኖር እግዚአብሔር አንድ ቁም ነገር ሳይሰሩ ባልተስተካከለ ባልተሳካ ሕይወት ሲንጓለሉ በባከነ ሕይወት መኖር እግዚአብሔር አይበልም። ከፋም በጀም ችን ሰርቻለሁ፣ ቢወስደኝም ቢያኖረኝም እግዚአብሔር ይመስገን። ከፋም በጀም በእናንተ ፊት አቁሞኛል። መቼም አትረሱኝም፣ የእናንተ ልጆችም አይረሱኝም። ከእናንተ ይልቅ ዛሬ ከምታዩ ከእናንተ ይልቅ ዛሬ ጌታ ዓለም እኮ ሐዋርያት አብረውት ልክ እንደ አብረው ሲኖሩ ያው እንደምታነቡት ነው እንግዲህ መጽሐፉ እንደምታነቡት ከጌታ ጋር አብረው ሲኖሩ ያ ሰማይና ምድር የማይችሉት ያ በዘማነ ኪሩቤል ላይ ቅዱስ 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 እየተባለ የሚኖር ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት በአጭር ቁመት በጠባብ ደረት አብሮ ሲውል ግን እንደ ሰው ነው።
ፍጹም አምላክ ሲሆን ፍጹም ሰው ሆኖ እኔማ ደካማ ከሁላችሁ የማንስ በተፈጥሮ ድሃ ምስኪንማ እንዲያውም እንዴት ዋልክ ማለታችሁ እና በፍቅር ዓይን ማየታችሁ እግዚአብሔር ይመስገን። እኔንማ እንዲያው በፍቅር ዓይን ማየታችሁ አያሳየን እያላችሁ አለመታችሁ ተመስገን። እኔማ ጌታንም እንኳን ሐዋርያት አብረው ሲኖሩ ከዛም ከሐዋርያት አልፎ ደግሞ ጻፎችና ፈሪሳውያን ሲሰድቡት አቤት አይደረስም። አምላክን ሲሰድቡት አፉን ከፍተው፣ አምላክን ሲከሱት አፉን ከፍተው፣ እንኮንናለን፣ እንረገማለን፣ ይፈረድብናል። ኧረ ወዴት! እንዲያውም የበለጠ ተሳድበው የበለጠ ራሳቸውን ለማስደሰት ነበር እና ከመርገም ነፃ ሁኑ፣ አይዟችሁ። እሺ ተወዱ ልጆች። መርገምን ወደዳት፣ ወደ እርሱ መጣች፣ በረከትን ጠላት፣ ከእሱ ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃ ጠጣት፣ ወደ አንጀቱ ገባች። እንደ ቅባት ተቀባት፣ ወደ አጥንቱ ጠለቀች። እንደ መቃን እንደ ዝናር ታጠቃት፣ በወገቡ ታጠቃትና እንደ መጎናጸፊያ ተጎናጸፋት መርገም። ይሄ ማለት እኩይ ክፉ ሰው ነው። በቃ ከእናቱ ማፀን ጀምሮ እንደ ይሁን የተረገመ ሰው ነው። ለበሳት፣ ጠጣት፣ እንደ ቅቤ ተቀባት፣ በአጥንቱም ገባች፣ በአንጀቱም ገባች። ከጥፍሩ እስከ ጠጉሩ፣ ከአያት ቅማንቱ እስከ ልጅ ልጁ የተረገመ ሰው ነው። እንዲህ ከመሆን ያውጣችሁ እግዚአብሔር። እንዲህ እያብራራን በበረሃው በተቀደሰው ተራራ እንነግራችኋለን። ልጆቼ በሽተኛ መድኃኒት ይሰጡታል አይደለም? እንዲህ ነው አይደለም? እናንተም የዘላለም ሕይወት እንድታገኙ እንዳትረገሙ ልጆቻችሁ በእናንተ ኃጢአት ምክንያት ልጆቻችሁ እንዳይረገሙ። ለአንተስ መቼም ያው በሰራኸው ስራ ነው። ነገር ግን ይላልና ዘጸአት ምዕራፍ 20 ከቁጥር 3፣ ትእዛዜና ሕጌን ለሚጠብቁ ሰዎች እስከ ሺህ ትውልድ ድረስ ዘራቸውን እባርካለሁ። ከታች አያት ቅማንቶቻቸውን ከላይ ልጅ ልጅ ልጆቻቸውን እባርካለሁ። እየሰማችሁ ነው። ትእዛዜን ሕጌን የጠበቀ ከዚህ አንዱ ሰው ቢጠብቅ በእውነት በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ሀሳብ እግዚአብሔርን ቢያገለግል ወይም እግዚአብሔርን ብታገለግል ከታች አያት ቅማንቶችሽ ይባረካሉ። በአንቺ ደግነት፣ በአንተ ደግነት። ልጅ ካለ ደግሞ ልጅ የልጅ ልጅ ለምልሞ እንደ አብርሃም፣ አብርሃም ሆይ ወደ ሰማይ ቀና በል ከዋክብትን ትቆጥራለህ አለው ጌታ። አልቆጥራቸውም፣ ዘርህን እንደ ሰማይ ከዋክብት አበዛልሃለሁ። ይሄ ነው በረከት ማለት፣ ምርቃት ማለት ይሄ ነው ወገኖች። ጭብጨባው ቢቀር ይሻላል። በጣም የቀዘቀዘ ጭብጨባ ነው። ዝም ሰው ዝም ብላችሁ ማድመጣችሁ እኮ ትልቅ መግባባታችን ይገልጻል። አሁን ጸጥ ብላችሁ ታደምጡ መግባባታችን ፍቅራችን ይገልጻል። ጭብጨባው ከተባለ ደግሞ ደመቅ ካላለ የመናናቅ ይመስላል። ጸጥ ጭብር ጭብር የድሃ ሰርግ ይመስል ከሆነ መናናቅ ነው ወይስ? የኔ መንፈስ ይሄን የሚፈልግ ወይ አለማድረግ አደረጉ ደግሞ ጥሩ አድርጎ ማድረግ፣ የምሰራው ስራ ሁሉ ጥርግ አድርጌ መስራት ነበር። ይሄ ስለሆነብኝ ነው አምስት ቤተክርስቲያን ሰርቼ አሁን ደግሞ አልመቻችልኝ ብሎ ሌላ ለመስራት መጨመር መጨመር እናንተን ሰጥቶኛል። አሁን ያ ማዶ ተራራ እስከ ጫፍ ሰው ይሆን ደግሞ መጨመር ለእኔ መቼም ባለኝ ዓላማ ወደኋላ ቀዝቀዝ ያለ ስራ መስራት አልፈልግም። ደመቅመቅ ያለ ስራ። ባለ 40 ዚንጎ የ40 ዚንጎ ጌታ ይላል። ባለ 60 ዚንጎ የ60 ዚንጎ ጌታ ይላል። ያቺው ሀብት ሆና አንድ ልጅ ያለ አሜሪካ ልጅ አለች። እኔ ሁሉም የለኝም፣ በጌታ ደስ ይለኛል። በመድኃኒዓለም በኢየሱስ ክርስቶስ ደስ ይለኛል። ወደ ውድድሩ ምገባ ግን ጥቂት ነገር አይበቃኝም ለማለት ነው። ጥቂት እንደው ከምሰራው ስራ ሁሉ ጥሩ ስራ ሰርቼ ቅድሚያውን መያዝ ደስ ይለኛል እና አይዟችሁ። መርገምን እንደ ልብስ ለበሳት፣ እንደ መጎናጸፊያ ተጎናጸፋት፣ እንደ ዝናር ታጠቃት፣ እንደ ቅባት ወደ አጥንቱ ገባች፣ እንደ ውሃ ወደ አንጀቱ ጠለቀች። በዚህ መከራ ያውጣችሁ ያውጣል እና እንዳትረገሙ ብዬ ነው። እሺ እሺ ልጆቼ፣ ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 እስከ 27 ድረስ በኤልሳ ዘመን ግያዝ የሚባል አገልጋይ ነበረው። ግያዝ የኤልሳ አገልጋይ ነበረ። ኤልያስ ኤልሳን አወጣ፣ ኤልሳን ባረከ። ኃይበተ መንፈስ ተብሎ እጥፍ ድርብ ክብር ሲሰራ ኖሯልና። የኤልሳ ልጅ ደግሞ ግያዝ ነው። ግያዝ ገንዘብ ይወዳል። ግያዝ ወርቅ ይወዳል። ግያዝ ንዕማን የተባለው የሶርያ ሰው ወደ ኤልሳ ሄዶ ከደዌ በተፈወሰ ጊዜ አባታችን ኤልሳ ከደዌ ፈውሰኛልና ኤልሳ ሆይ፣ ጌታዬ ሆይ፣ በግመልና በሰረገላ ካመጣሁት ወርቅና ብር ልስጥህ አለው። የሶርያው የንጉሡ እንደራሴ ንዕማን የተባለው ታላቅ ሰው። ኤልሳ ነቢዩ ግን ሕያው እግዚአብሔርን በሕያው ስሙ በፈጣሪ ስም እላለሁ፣ ገንዘብ ግን አልፈልግም ያለ። እውነተኛ ባሕታዊ ገንዘብ አይፈልግም። እውነተኛ ካህን ገንዘብ አይፈልግም። ለሚሰራው ደሞዝ ይገባዋል። ተመጣጣኝ ደሞዝ አለው። ማንንም ማታለል ግን ክልክል ነው። ማጭበርበር ግን ክልክል ነው። አንዱን ሞባይል ግዛልኝ፣ አንዱን ካባ ግዛልኝ፣ አንዱን ቤት ስራልኝ ክልክል ነው። በነፃ የሰጠኋችሁን በነፃ ስጡ ነው ያለ ጌታ። ይህንን ስራ ይህን ስልጣን ለሐዋርያት ሲሰጣቸው አስተምሩ፣ ምከሩ ብሎ ወደ ዓለም ሲበትናቸው በነፃ የሰጠኋችሁ በነፃ ይህን ጸጋ ደክሜበታለሁ። በእርግጥ በገንዘብ ግን አልገዛሁትም። በነፃ ስለተሰጠው በነፃ ነው የማድላችሁ። የሚቀበል የለም እንጂ ልቅስ የምትቀበሉ ብትኖሩ፣ ለዚህ ድል የምትበቁ ብትኖሩ በነፃ ነው የምትታደሉት። አሁን ክፈሉ አልተባላችሁም። ሰምታችሁ ለመዳን ያብቃችሁ። ማቴዎስ ምዕራፍ 10 ቁጥር 8 ላይ በነፃ የሰጧችሁን በነፃ ስጡ። ያን ጊዜ ኤልሳ አልፈልግም ብሎ ሲሰደው እስከ ሰራዊቱ ግመሉንና በቅሎውን ጭኖ ሲሄድ ግያዝ ተከተለና ወርቅና ብር ስጠኝ አለው። ተቀብሎ መጣ። ነቢዩ ኤልሳ በመንፈስ ቅዱስ ያየዋል። ወገኖች የማትታዩ እንዳይመስላችሁ። መንፈስ ቅዱስ ያደረበት ሰው ጨጓራን፣ ጉበትን፣ ኩላሊትን መመርመር ይችላል። መንፈስ ቅዱስ ዋናው የመንፈስ ቅዱስ ሀብት እንዴት ነው የሚገኘው? ትሕትና ኑሮት ለጥ ለበጥ ብሎ ሕግን በመፈጸም፣ እግዚአብሔርን በማመስገን፣ ሕዝብን በማገልገል፣ ራሱን ጥሎ ራሱን ጠልቶ ለፍጥረቱ ሁሉ በማዘን መንፈስ ቅዱስ ካደረ ምንም ችግር የለም። መሳሪያ ራጅ ምን አያስፈልግም። ከውስጥሽ ገብቶ ወይም ከውስጥ ገብቶ ያንተን አካል መርምሮ ለመውጣት የመንፈስ ቅዱስ ስጦታ ቀላል ነው። ይልቁንስ መንፈስ ቅዱስ የሚያድረው ፍጹም የሆነ ሰው፣ የማይበሳጭ፣ የማይቆጣ፣ የማያዳላ፣ ብሔር፣ ቋንቋ፣ ጎሳ የማይለይ፣ ዘረኝነት የሌለው፣ ገንዘብ የማይ በሀብት የማይታለል እውነተኛ ሰው፣ ንጹሕ፣ መላ ኢትዮጵያን ብቻ ሳይሆን ዓለምን ሁሉ የሚወድ፣ ፍጥረቱን ሁሉ የሚወድ፣ ትንኝንም ለትንኝ የሚራራ። እነዚህን አለቅስላቸዋለሁ አሉ። ለእነዚህ ሳይገባኝ እኔ ድሃ እነሱ እኔ ባልኖር ገዳሙ ችግር ቢገጥመው የገጠር ሰውዬ ነው አንተ የመነኩሴ ውሻ እያለ ነው በከዘራ የሚመሸልጣቸው። ይህ እንዳይሆን አለቅስላቸዋለሁ አስቀድሜ። ለእነሱ አለቅስ፣ ጌታ ሆይ እባክህ ጥሩ ቀን ስጠን፣ እስክትጠራቸው ድረስ በሰላም ይኑሩ። አንተን አምነው እዚሁ ሰንሰለታማው ተራራ ውስጥ እኮ ብንጮህ የሚመጣልን የለም እኮ። እግዚአብሔርን አምነን ነው። አሁን ነይ ማርያም ስንላት በትክክል እስከ ልጇ እስከ ሰራዊተ መላእክት ምንም እዚህ እኛ ያላሳዘን ማን ያሳዝናል? ሰው የለንም፣ አጎት አክስት የለም። ሁላችሁም ከዘር ከዘመድ ተለይታችሁ ነው የመጣችሁ። ለእግዚአብሔር የምናሳዝን ሰዎች ነን። ጸጥታ አስከባሪ የለም፣ ታጣቂ የለም። እኛው በእኛው እርስ በርሳችን ተፋቅረን የእኛ ጠባቂ እረኛችን ማለት ፍቅራችን ብቻ ነው። እኛ ባንግባባ እኮ አይሮ ሰይጣን ነው። መግባባታችን ነው ጠብቆን የሚውል። እግዚአብሔር ነው እረኛችን። እና ውሾች ያሳዝኑኛል። አንተ የመነኩሴ ውሻ እያለ ነው በከዘራ ያደባደቡ ያሰባበሩ ክፋት እንኳን የሚያጎርሳቸው እንደው ተኝተው እንኳን እንዲያዋቸው አይፈልጉም። ይህ እንዳይሆን ሰላማችን ያብዛው እግዚአብሔር አምላክ። ገዳማችን ይጠብቅልን፣ ሀገራችን ይጠብቅልን። መንፈስ ቅዱስ የሚያድር እንዲህ ለትንኙ ሲራሩ ነው። ትንኝንም ሕፃን ሆኜ በረሃ አቋርጬ ስሄድ ቁንጫጭት አልረግጥም። ቀልጣፋ ነኝ። እንዲህ ከሆነ እንዲህ እንዲህ ብዬ ነፍሷን አድኛት እሄዳለሁ። እኔ እግዚአብሔር ከመፍጠሩ ያልተዋትን አድቅቂያት አልሄድም። ርኅራኄ ማለት ይሄ ነው። ይሄ ጎልማሳ ዝም ብሎ ማልዶ ተነስቶ ኃላፊውን መንገደኛውን ውሻ በዝንተ በዝንተ ውሻይቱ እኮ የሚምር የለበት። ምናልባት የከተማ ሰዎች እንደጠራው ከተማ ላይ እንጃ እንጂ ይሄ የገጠር አራዳው ይሄ ወይ ከተማው የገጠር ያልሆነ ውሻ አይቶ ዝም ብሎ አያልፍም። ርኅራኄ የለውም። ነፍሳት ለገንዛ አህያውን ጭኖ አምጥቶ መደላድሉን ካወረደ በኋላ ዝም ብሎ ቢለቃት እኮ ሰሮ አይጠፋትም። እዩትማ ገበሬው በሽመል ነው መጃ ነው ወገቧን የሚነካት። እቃውን አቁማዳውን ካራገፈ በኋላ ዝም ብሎ አይለቃት። ይህ ጭካኔ ነው። የገንዛ በሬውን ሰውነቱ ቆዳው እስኪመረምረው ድረስ ነው የሚያስረው። መታሰሩ መቼም እንዳያመልጥ ያስፈልጋል። ለቃችሁ ስደዱት አይደለም። ነገር ግን መጠን መኖር አለብን። መጨከን የለብንም። አንተን ያዝ ቢያደርጉ ሳያን ጊዜ አንተን ጨበጥ ቢያደርጉ እናቴ ድረሽ ድረሱልኝ፣ የመንግስት ያለሽ የፖሊስ ያለሽ ትል ነው። እንደዚህ ሁሉ ለፍጥረቱ ሁሉ መራራት አለብን። ለመልክዓ ምድሩ መራራት አለብን። አሁን የተቀመጣችሁበት ከዚህ ዛፍ ወደዛ ወንዟ የምትሄድበት መንገድ ነው። የወንዝ መንገድ ነው። ጥልቅ ሸለቆ አለበት እዚህ ውስጥ። እንዲያ ቁልቁልን ለማየት የሚያዞረን ገደል ነበር እዚህ ውስጥ ተቀመጣችሁበት። ነገር ግን ያንን ተራራ ቆረስንና ወንዙን በዚያ እንዲሄድ አድርገን እኛ እዚህ እየሰራን በነሐሴ በሐምሌ እንዲያው አርጓት የማያውቀውን እቺ ወንዝ ዳር ስታ ወደዚህ መጣች። ይሄማ ዛሬ በሕይወት እያለን የደፈርሽና ነገማ አትለቂንም። በየመንገዷ ተራራውን አርደን ወደዛ ቆፍረን ዛሬ ወተን ቁጭ ብላችሁ የፎገራ የሰላሌ ሜዳ መስሎ እንደ ልብ ተቀምጣችኋል። ለመልክዓ ምድሩ መጨነቅ አለብን። ይሄ ደን እንዲህ ብሎ የምታዩት የአካባቢ ሰዎችን ጠብቀውት እኛም በተራችን ሌላ ሀገር በቀል ዛፍ እየተከልን ስላለመለመ ሁሉም ወጥቶ በመጥረቢያ ብለው ተገጣጥሞ ለማየት ያስጠላ ነበር። ለማንኛውም ነገር መራራት፣ ማዘን፣ ታሪክ ጨምሮ መሄድ እንጂ ታሪክ አጥፍቶ መሄድ ክርስትና አይደለም። ታሪክ ጨምሮ ጥሩ ታሪክ ሰርቶ መሄድ ነው። ግያዝ የንዕማንን ወርቅና ብር ከተቀበለ በኋላ ግያዝ ሆይ የት ቆይተህ ነው አለ። የትም አልሄድኩም አለ። ገንዘብ ከማታለሉ ከማጭበርበሩ ሌላ ክህደቱ ደግሞ ኤልሳዕ አይቶታል ብያቸዋል። በመንፈስ ቅዱስ ሂዶ ገንዘብ እንደተቀበለ በመንፈስ ቅዱስ አይቶታል። ከጸሎት በጠሩ የት ሂደህ ነው ግያዝ? ጌታ ሆይ እንዲያው ከቆምኩበትም አልተንቀሳቀስኩ ከዚህ ነው የቆየሁ አለ። ካደ። አይ ከንዕማን ጋር ተከትለህ ወርቁን ስትቀበል አይቻለሁ በመንፈስ ቅዱስ። ልቤ ከአንተ ጋር ይሄድ ነበር። ልቤ ከአንተ ጋር ነው። አንተ በትክክል ተራራውን ስትወጣ፣ ቁልቁለቱን ስትወርድ፣ ብሩን ስትቀበል አይቻለሁ። ግን የስንዴውን ማሳ የወይኑን ማሳና ብርና ወርቅ መቀበያህ አልነበረም። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ ወይ? ብዙዎች አሉ 3ና 4 ዓመት የሆናቸው ስርዓተ ጸበልተኞች ድነውም ተፈውሰውም ቦታው ደስ ስላላቸውና ደግሞም የአሜሪካና የአውሮፓ ሰው ስለሚመጣ ገዳሙ ባይጠቀምበትም ይኸው ስለት የወደቀ ነገር የለም። ዛሬ ህዳር 21 ቀን እመቤታችን ናት የአምላክ እናት ስለት እስካሁን አልወደቀም። ኋላም እስከ ማታ መስቀል ጨለማም አይወድቅም። ግን አንዳንድ አፍ ያላቸው ጸበልተኞች አሜሪካ በመጣው አውሮፓ በመጣው ሰው እንደሚጠቀሙ እናያለን። ያ በማለት ደግሞ ድነው ከሆነ ድኛለሁ ብለው ተሰናብተው ቢሄዱ አንድ ጥሩ ነገር ነው። ከበሽታቸው ሊድኑ መጥተዋል። ከዳኑ በኋላ ነው ያለው። አይ ቦታውን እናገለግላለን እንገለገላለን ካሉ ደግሞ ስርዓት ጠብቀው ቢኖሩ መልካም። ከዚህ ቁጭ ብለው ግን ገንዘብ መሰብሰብ ወረቱ ወረት አይሆንም፣ መርገም ነው። ይሄ ገንዘብ ማጠራቀሚያ ስጋዊ ስራ የምንሰራበት ገዳም አይደለም፣ መንፈሳዊ ስራ የምንሰራበት እንጂ ከዚህ ወረቴን ሰብስቤ ቤት እሰራለሁ፣ ወረቴን ሰብስቤ ትዳር ይዛለሁ አይሰራም። ዜሮ ነው። ባይታዊ አይደለሁም። ታዲያ መነገጃ መሸቀጫ አይደለንም። እኛ ከስጋ ደዌ እንድትድኑበት በነፍሳችሁ እንድትጸድቁበት ነው በረሃ የገባው እንጂ ልታጭበረብሩ ልታታልሉ ስንት ዳቦ ቆሎ የሚቀምሰው የሌለ ድሃ ጭራሮ የሚያያይዘው አጥቶ የተገመደ ማሽላ የሚበላ ሞልቶ አንተ ብር አጠራቅመህ ሂደህ ቤት እሰራለሁ አይሰራም። እዚህ ቦታ ላይ ተመጣጥኖ ተካፍሎ ማደር ብቻ ነው። እዚህ ቦታ ላይ ሁሉም በእኩልነት የሚኖርበት ቦታ ነው። አንዱ ከበርቴ ሌላው ድሃ አይቻልም። ይሄን እንዲህ ላደርግ አይደለም ገዳም የገባው እና በዚህ ገዳም ውስጥ 5-6 ዓመት የሞላቸው ሰዎች አሉ። ሌላም ሌላም ኃጢአት የሚሰሩ ሰዎች አሉ። እንደ ዓለማዊ እንደ ባላባት ራሳቸውን ቆጥረው ጸበልተኛ መሆናቸውን ረስተው በስህተት ጎዳና ውስጥ በመርገም መንገድ የሚሄዱ ሞልተዋል። ልቦና ይስጣቸው እንላቸዋለን። መሆን የለበትም። ስትመጡ አሁን አዳዲሶች ስትመጡ ምን አይነት ሰው ይገጥመን፣ ቦታውስ ምንድን ነው እያላችሁ የፈራችሁ ነው የምትመጡት አይደለ? ከቀናት በኋላ መለወጥ ምን ያደርጋል? መለወጥ ምንጊዜ የሚሆን ይህም ቦታ በፍርሃት ይህ ስፍራ እንዴት ያስፈራ ነው ያለ ያዕቆብ። በፍርሃት ነው መግባት። እሳት እኮ ነው ስለማታዩት በኃጢአት አይናችሁ አይታችሁት እሳት የጠነጠፈበት ቦታ ነው።
ለሰይጣን አቃጠለኝ አይደለም የሚለው እንዴ? እናንተማ በኃጢአት ዓይን ማየት አትችሉም። ይሄ መላእክት የተነጠፉበት መላእክት የሚጠብቁት ቦታ ነው። ከዳር እስከ ዳር ድረስ በሰራዊተ መላእክት የተከበበ ቦታ ነው እንጂ እኔን ኃጢአተኛውን ወይም እኔን ድሃውን፣ እኔን ምስኪኑን፣ እኔን ስደተኛውን አትመልከቱ። የእግዚአብሔር መንፈስ ነው ለዚህ አበቃው። የእኔ ክንድ ይሄ ሰራች አይደለም። ለአንገቴ መግቢያ የወፍ ጎጆ መስራት የማልችል ደካማ ሰው ነኝ። ከእውቀት እውቀት፣ ከሀብት ሀብት፣ ከጉልበት ጉልበት፣ ከሰው ሰው፣ ከወገን ወገን የሌለኝ ድሃ ነኝ። እግዚአብሔር በቸርነቱ የማይሰራ ስራ እንድሰራ አድርጎ ለዚህ አብቅቶኛል። ይክበር ይመስገን መድኃኒዓለም። ለስራው ተሰራ ብንልም ምን ችግር አለ? ተመልከት፣ ተራራው ከዚህ ጀምሮ ተራራ ነበረ። ያ ተራራ ከዚህ ነው የጀመረው። አሁን ከዚህ ላይ ቤት ይሰራሉ የሚያስብ ጭንቅላት ላይ ነው። መሐንዲሶቹ እንኳን በተማሩት ትምህርት ሊያደርጉት አይችሉም። ወይም ቆፍረው በዶዘር በግሬደር ተጠቅመው ዝም ብሎ እንዲህ ተራራ እዚህ ቤት ይሰራል ብሎ ማሰብ ምን አይነት የመንፈስ ቅዱስ ስጦታ ስለሆነ ተራራውን እንቆፍረዋለን፣ እሱ ይሸሻል፣ እኛ እንከተላለን። ዛሬ ሜዳ መስሎ እንደምን ተቀምጣችኋልና ልቡ ተራራ የሆነውን ልብህን ማስተካከል ነው። ያበጠውን በትዕቢት በኃጢአት በቂም ሸለቆ የሆነውን ልባችሁን አስተካክሉት። እንደ ወንቅሸት ቅዱስ ገብርኤል አንድነት ገዳም። ግያዝ ሆይ፣ ለምንድን ነው ገንዘቡን ብርና ወርቅ መሬት ለመቀበል ጊዜው አልነበረም? ከኔ ጋር ናችሁ? ጊዜው አልነበረም። አዎ፣ ሰው በአገልግሎት ውስጥ እያለ አሁን መነኮሳቶች ከገቡ 3 4 ዓመት፣ 5 ዓመት፣ 6 ዓመት፣ 40 ዓመት፣ 50 ዓመት ሳይሞላቸው እነሱ ዛሬ ጀምሮ ሊከበሩ ሊያገለግሉ ነው። እኛም እያገለገልን ነው ያለው። ምንድነው? መሬት ልትቀበል ብር ልትቀበል ጊዜው አይደለም። ወጣቶች ወላጆቻችሁን በምታገለግሉበት ቦታ እንደገና እናንተ ደግሞ ወላጆችን አገልግሉ ልትሉ ጊዜው አይደለም። ህፃኖች፣ ወጣቶች፣ ህፃናቶች ወላጆችን ማገልገል። ድሮ እኮ የእናት የአባት እግር ይታጠብ ነበር። እናት አባት ቢሮ ብሎ ሲመጡ ማየ ብሎ ቦርሳ ይሰጥ ነበር። ዛሬ ወንበር ቁጭ ብለህ ነው የምትጠብቅ። ቀና ብለህ ብድግ ብለህ አታስገባ። ቁጭ ብለህ ካየህ ደግሞ መርገም ነው። ሽማግሌ ሲመጣ፣ ካህናት ሲመጡ፣ ታላላቅ ሰዎች ሲመጡ ግዴታ በባህላችንም ሆነ በሃይማኖታችን ብድግ ይባላል። ሰው ክብር ይሰጣል። ይሁዳ የተረገመው አባቱ ብያቸዋለሁ ትናንት። አባቱ ነቢዩን ቁጭ ብሎ ስላየው ብቻ ነው የረገመው። ገና አልሰደበውም፣ አልመተውም። ቁጭ ብሎ ሲያልፍ ቁጭ ብሎ ስላየ ከዚህ ሴት ሊወለድ እናቱን ያገባል፣ አባቱን ይገላል፣ ጌታውን ይሸጣል። አሁንም ሽማግሌ ሲመጣ ቁማችሁ ማሳለፍ ነው። ምናልባት መኪና እንዳይገጫችሁ፣ ጋሪ እንዳይገጫችሁ አስቸጋሪ ቦታ እስካልሆነ ድረስ ሽማግሌው ሲያልፍ ቁመህ ብታሳልፍ ይመረጣል። አንድያችን ምዕራባውያንን አትሁኑ፣ ስርዓታችን አይጣፋ። መከባበርም ለእኛ ለኢትዮጵያውያንና ለተዋሕዶ ልጆች ስርዓት ነው፣ ሕግ ነው። በእድሜ መከባበርና ሰው በመሆን መከባበር አለ። ግያዝ ሆይ ለምንድን ይህን አደረግክ? ለምንድን ነው ገንዘቡን የተቀበልከው? ገንዘቡን እንድትቀበል ጊዜው አይደለም ማለት። ስለዚህ የንዕማን ለምጽ በአንተና በዘርህ ለዘላለም ይኖራልና ረገመው። ኤልሳዕ ነው የረገመው። እኔ ጋር ናችሁ? በዛን ጊዜ ሙሉ ጤነኛ የነበረው ግያዝ ከቃሉ ከነቢዩ ቃል ሲወጣ የተረገምኩን ለምጹ በአንተና በዘርህ ለዘላለም ይጣበቅ ሲለው ልክ ሰውነቱ ሁሉ ለምጽ ሆኖ በሰከንድ ውስጥ በሽተኛ ሆኖ ከሱ ወጣ። እንዲህ ከመሆን ያውጣችሁ። እንመክራችኋለን፣ እናስተምራችኋለን። ስለምንወዳችሁ እንነግራችኋለን። መረጋገም ጥሩ አይደለም፣ መመራረቅ ጥሩ ነው እና ለበረከት ይበለን፣ ከተባረኩት ይጨምረን። ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 ላይ ደግሞ ኤልሳዕ አሁንም ከኢያሪኮ ወጥቶ ለስብከት ሲሄድ እየተምዘገዘገ ሲሄድ 42 ሕፃናት ራቅ ብለው አዩትና ነቢዩን ኤልሳዕን ኧረ ያ መላጣ መጣ፣ ያ መላጣ መጣ። ያያላረፋፍ እኮ ነው። አፋችሁን አሳርፉ ወገኖች፣ ክፉ ነገር አትናገሩበት፣ መልካም ነገር ተናገሩበት። እግዚአብሔርን አመስግኑት። እርስ በርሳችሁ ደግሞ ወንድሜ ወንድሜ ተባባሉ፣ እህቴ እህቴ ተባባሉ። በአንደበታችሁ ክፉ ነገር አትናገሩ። ኤልሳዕ ዝም ብሎ ነው መንገዱን የሚሄድ፣ አልተናገራቸውም። ቀና ብሎ ላይ መንገዱን ሲሄድ ያ መላጣ መጣ፣ ያ መላጣ መጣ ይሉት ነበር። ይህ ትውልድ ታዲያ ዛሬ አባቶችን፣ ብፁዓን አባቶችን፣ ታላላቅ አባቶችን አንተና አንቺ እያለ፣ የሀገር መሪዎችን አንተና አንቺ እያለ የሚሳደብ አልረገምም፣ አይደርስብኝም ነው።
እግዚአብሔር የለም የለው ነው ወይስ የተጻፈውን እያነበበ እንዴት ነው የማይተረጉም? ያ መላጣ መጣ እያሉ ነቢዩ ኤልሳዕ ሊሰድቡት ነበር። ዞር ብሎ አየና ነቢዩ ኤልሳዕ በእግዚአብሔር ስም ረገማቸው። ያን ጊዜ ሁለት ድቦች ወጥተው 42ቱን ሕፃናት ቆማምጠው ፈጅተዋቸው። ይሄ ነው መንፈስ ርኩስ ነው። እናንተ አብራችሁ ልል ብትሉ እሽራችሁ ነበር። ጌታ ወጥቷቸዋል። ሰይጣን ነው ልል ያለ ይጨፍጭፍ ይበልህ እያለ ነው። ስበሳችን እንድንስማማ አይፈልግም። 42ቱ ሕፃናት በአንድ ጊዜ ሁለት ድቦች ወጥተው ጎማምደው ቆራርጠው ጥለዋቸዋል። በነቢዩ ቃል ይሄ እግዚአብሔር ይገስጻችኋልና ረገማቸው። አንተ መላጣ ውጣ እያሉ ሲሰድቡ። ስለዚህ መተዛዘን ጥሩ አይደለም። መርገምን እንደ ልብስ ለበሳት፣ እንደ ውሃ ወደ አንጀቱ ገባች፣ እንደ ቅቤም ወደ አጥንቱ ጠለቀች። ለመረገም አትስገብገቡ፣ ለመጠላት አትስገብገቡ። ፍቅር ነው ዋናው ነገር፣ ሰላም ነው ዋናው ነገር። ሰላሙ ፍቅሩ ተርፎ ሲያደርቅስ ተግባብተን እኛ ኢትዮጵያውያን፣ እኛ የኦርቶዶክስ ተዋሕዶ ልጆች፣ እኛ በዓለም ያለን ሰዎች ከሁሉ ከዓለም ሕዝብ ሁሉ ተስማምተን ብንኖር መልካም ነው። ፍቅር ነው ዋናው እግዚአብሔር አምላካችን የሰጠና መረገም ጥሩ አይደለም። በአንደኛ ሳሙኤል ምዕራፍ 24 ከቁጥር 4 እስከ 16 ስታነቡት ሳኦል ዳዊትን ያሳድደው ነበር። አንድ ጊዜ ዳዊት በምቹ ቦታ አገኘውና ሊገለው አልፈለገም። ነገር ግን ከልብሱ በኋላው ጠጋ ብሎ ቆርጦ ወሰደና ተራራ ላይ ወጣ ዳዊት። ንጉሡ ሳኦል ሆይ ለምን ታሳድደኛለህ? ምን አረኩህ? እኔ ምን አርጌ ነው የምታሳድደኝ? የሰው ወሬ እየሰማ ከሆነ የሰው ወሬ አትስማ። አሁን ቁጭ ካልክበት በኋላ መጥቼ ተከታዮቼ በጦር ውጋው ሲሉኝ እግዚአብሔር የቀባውን አልገልም፣ እግዚአብሔር የሾመውን የእስራኤልን መሪ አልገልም፣ እጄን አላነሳም ብዬ ግን የልብስህን ዘርፍ ቆርጬቻት ልብስህን፣ ስለዚህ ምን አረኩ ተወኝ አለው። ልጄ ዳዊት ዋለና ለጊዜው ሳኦል አለቀሰ። ነገር ግን አሁንም ጦር እየወረወረ ሰራዊት ክተት እያለ ዳዊትን መፈለጉ አልተወም። ዳዊት ምንድን ነው ያለ? በእውነት እግዚአብሔር በእኔና በአንተ መካከል ይፍረድ። መቼም አትተወኝም፣ መቼም አትለቀኝም፣ መቼም አትምረኝም። እኔ ግን አንተን መግደል አልፈልግም፣ ለአንተን ክፉ ነገር አላሰብኩም፣ በአንተ ክፋት የለኝም። አጠቃላይ ጥሩ አገልጋይ ነበር፣ ጥሩ ታዛዥ ነበር። ጎልያድን የገደልሁልህ፣ ኤሎፍላውያንን የጨፈጨፍኩልህ ነበር። ከዛውም በላይ ደግሞ የልጅ ባል ነው። የሳኦልን ልጅ ዳዊት አግብቶ ነበር። ያጋባው ግን በስበቡ ሊገለው ነው እንጂ በእውነት የልጅ ባል አድርጎ አክብሮ ሊያኖረው አልነበረም። አንዳንድ ሰዎች ወዳጅ ያደረጉታል ሰው ሊያጠፉት ሲፈልጉ የዘመኑ ስልት ወዳጅ አድርገው ማጥፋት፣ በጀግንነት የማይጠቀሙ ሰው ወዳጅ ብለው ተስለብልበው ይገቡና ያጠቁታል። እና ሳኦል ዳዊትን ለመግደል ልጁን አጋባው። እግዚአብሔር ያልገደለው አይሞትምና መጨረሻ ላይ እግዚአብሔር በእኔና በአንተ መካከል ይፍረድ፣ እኔ ጠላት አልነበርኩ፣ በግፍ ነው የምጠላኝ፣ በምቀኝነት ነው በቅናት ነው የምታሳድደኝ አለና ሲል ፍልስጤማውያን በሳኦል ላይ ተነሱና በጊልቦዓ ተራራ ላይ እሱና ሶስቱ ልጆች በአንድ ላይ ወድቀዋል። ሳኦል እግዚአብሔር ፈራጅ ነው አምላካችን። እኛ እንባችን ወደ ሰማይ አምላክ ብንረጭ እግዚአብሔር ዝም አይልም። ይልቁንስ እኛ ክፉን በክፉ አንቃወም፣ አንገታችን ደፍተን ግፍን እንቀበል፣ ኃጢአት አንስራ፣ ክፉ ነገር አንፈጽም። እውነተኛ ለሀገርም ለወገንም ለሕዝብ ደስ የሚያሰኝ ስራ እንስራ፣ ለእግዚአብሔር ደስ የሚያሰኝ ስራ እንስራ። ይህ እንዳለ ሆኖ ግን ከጠጉራችን በላይ ጠላት ቢነሳ በቆፈረው ገደል ይገባል እንጂ አሳልፎ አይሰጠንም። ምናልባት እንኳ እግዚአብሔርም እንደነ ጴጥሮስ፣ እንደነ ያዕቆብ፣ እንደነ ዮሐንስ ወይም እሱ በቀራንዮ አደባባይ እንደተሰቀለው ምናልባት እንኳ በቃችሁ ብሎን ከሆነ ደግሞ ያ ጠላት ተነስቶ እኛን እስከ ሞት ድረስ መከራ ቢያበዛብን በነፍሳችን የዘላለም ሕይወት እንወርሳለን። መቼም አንሞትም አንልም፣ አንሞትም አንልም። ግን ብንሞትም የዘላለም ሕይወት እንወርሳለን እንጂ እኛ ኃጢአት እስካልሰራን ድረስ በጠላት ኃይል የሚጥለን አይደለምና መርገምን እንደ ልብስ ለበሳት። እንዳትረገሙ ተጠንቀቁ ወገኖች፣ እንዳትረገሙ መልካም ስራ ስሩ። የሐዋርያት ሥራ ምዕራፍ 13 ከቁጥር 6 እስከ 12 ድረስ በርያሱስ የተባለ አንድ ጠንቋይ ነበር። እልም ያለ ጠንቋይ። ቅዱስ ጳውሎስና በርናባስ የሀገሪቱን ገዢ ወይም አስተዳዳሪ ወንጌል እየሰበኩ ሊያሳምኑ ሲሉ መሀል ላይ ገባና የእግዚአብሔርን መንገድ ያጣምም ነበር። ትምህርታቸውን፣ ስራቸውን፣ የጳውሎስና የበርናባስን ስራ ለማጣመም ነገር ያቀላጥፍ ነበር። በዛን ጊዜ ቅዱስ ጳውሎስ ምንድን ነው ያለው?
አንተ ክፉ ሰው፣ አንተ የተረገምክ ሰው፣ የእግዚአብሔር መንገድ የምታጣምም፣ እውነተኛውን አገልግሎታችን አመል የምታወጣበት እግዚአብሔር የጠላህ ሰው አሁን ነው አለ። ሁለት ዓይንህ ጠፍቶ ጭጋግ ይሸፍንህ፣ ሰው እየመራ ይውሰድህ። እንደ ቆመ ያ ጠንቋይ ሁለት ዓይኑ ጠፋና እየተግበሰበሰ ሰው እየመራው ሲወጣ መረገም ጥሩ አይደለም። ዕለቱን የሚፈረድበት አለ፣ በወር የሚፈረድበት አለ፣ በዓመት የሚፈረድበት አለ። ነገር ግን ክፉ የሰራ ሰው መቼም ጊዜው ከዛ ክፉ እንዳያጣው። ገብቷችኋል ወገኖች? ክፉ የሰራ ሰው ምንጊዜም የትም አያመልጥም። ይልቁንስ መልካም መስራት፣ መልካም ስራ ለመስራት አለበት። መልካም መስራት እንጂ ክፉ ሰርቼ አመልጣለሁ፣ ክፉ ሰርቼ አይደርስብኝም አትዋሹ። አይሆንም፣ አይደረግም፣ አላየንም፣ አላነበብንም። ክፉ የሰራ ሰው ሁሉ በክፉ አሟሟት እንደሚሞት እናንተ ምክራችን ትምህርታችን ሰምታችሁ ዘመኑ 21ኛው ክፍለ ዘመን ነው። የተማረ ሕዝብ ነው ያለበት፣ የሰለጠነ ሕዝብ ነው ያለበት። ሰው ከድህነት ጋር መጣላት እንጂ፣ ሰው ከጠላታችን ከሰይጣን ጋር መጣላት እንጂ ስለሳችን መናከስ የስንፍና ነው፣ አለመማር ነው፣ አለማወቅ ነው፣ ደካማነት ነው። ይህም ፍራሽ በስባሽ ስጋ ለባሽ ሰው መጣላት ብሎ ያደርጋል። ነገ በቀኑ ይሞታል። ነገ በቀኑ ይታመማል። ነገ በቀኑ ታጡታላችሁ። እስክታጡት አትቸኩሉ፣ እስኪሞት አትቸኩሉ። እናንተም ትሞታላችሁ። በሰው ላይ አትመጡ፣ የሰው ትዳር አታፍርሱ። ብዙዎቹ የመጡት አሁን በመተት ነው የመጡት። ብዙዎቹ የመጡት በድግምት ነው፣ ቤታቸው ፈርሶባቸው። እናንተ ብቻ ሳይሆን እኛም ተሞክረናል። ከአዲስ አበባ አንድ በዚህ ስራ የሰለጠነ፣ በዚህ ስራ የታወቀ ጠንቋይ ሰውዬ አለ። ታዲያ ምንድን ነው ያለ? ከልጆች ጋር ተገናኘና እኔ አባ ዮሐንስን ቤት መኪና ምን ምን እንግዛለን፣ አባ ዮሐንስን ብናጋጥፋለን ብለው መጡብኛል። አይ ባደርገውም አይሰራም፣ ደግሞ እኔ በሳቸው አላደርግም እየመለስኳቸው አለ። ሞክሮ የተወው ሲያቅተው ወይም ደግሞ አዝኖ የተወኝ እንግዲህ ባለቤቱ ይመርምረው። ግን በትክክለኛ ምንድን ነው ሞክሬ ነበር። መጥተዋል። ያውም የራስዎት ልጆች ያሳደጓቸው፣ ባህር ዳር ያሳደጓቸው ልጆች ነው የመጡብኛል። አዲስ አበባ ድረስ መጥተው ብናጋጥፋቸው አባ ዮሐንስ በስመ አብ አስተምሬ ድሪቶ ለብሰው በገጠር ጉድጓድ ቆርጠው መጥተው ወንዱም ሴቱም እስከ ዲግሪ እስከ ማስትሬት አድርሼ ለትዳር ለመኪናና ለቤት በቅተው ዛሬ የአባታቸውን ብድር ለመመለስ ይጥፋ። ምን አልኳቸው? ወይ እኮ አስተምሬ ያለውና ብድር መልሷል አደገ በእጁ። አሁን ራሴን እየመራሁ ነው ያለው። የሰው እንጀራ የሰው ልብስ አልፈልግም። እንዲያው በማየት አንፈልግም እንድናያቸው ይጥፉልን ብንለው ብናጋጥፋት አሉኝ። እኔም ብለው በትክክል መጥተው ነው ኑዛዜያቸውን ሰውየው ባይናዘዙ እኛም እንደሚሆን እናውቃለን። ይሄ ነገር በጸበሉም ተደርጓል፣ በቦታውም ተደርጓል፣ በእኔም ተደርጓል። በእናንተም ታመዋል፣ ሙተዋል፣ አተት ገብተዋል እየተባለ ይባላል። እንዳትመጡ የአብርሃም ሰይጣኖች ወንቅ እሸትን ለመዝጋት አሁንም አሁንም ቁጥራቸው እየበዛ ወዳጅ የለውም እየዳናችሁ ከመሄድ በቀር እስኪ ምን እናድርግ፣ ምንድን ነው ችግሩ የሚለኝ የለም። ከቄሱም ከመነኩሴ በሽታችሁን እያራገፋችሁ ከመሄድ በቀር ቅድም እንደጀመርኩት ብዙ ባለስልጣን አለ ወይም ብዙ ባለስልጣን የምታውቁ ሰዎች አላችሁ፣ ብዙ ባለሀብቶች አለ፣ ብዙ ተሰሚነት ያላችሁ ሰዎች አለ። ነገር ግን በድላችሁና በስጦታችሁ ተጠቅማችሁ ለዚህ ታላቅ ገዳም ለመታደግ እኛ ድብድብ አይደለም፣ ዱላ አይደለም፣ ስድብ አይደለም፣ ስርዓቱን ጠብቀን ግን ገዳሙን ክብሩን ለማስጠበቅ እስኪ አንድ ነው የስልክ ልውውጥ ያደረገልን የለም። ድናችሁ ከመሄድ በቀር ባርከኝ ውላችሁ የመጣችሁ ጥበብ በመዛቤት ውስጥ ተጠመቁ ነው የመጣችሁ። ተጣርጋችሁ እኔን ለማድከም ብቻ እንጂ ተመልሳችሁ አቦ የስጋ ዝምድና ቢኖረኝ ኖሮ እንዴት ትጨነቁልኝ ነበር? የስጋ ወዳጅነት ወይም አጎት አክስት ቢሆን ኖሮ፣ ማለት አክስት ሴቶች ወይም ወንዶች በስጋ ቢሆን ኖሮ እንዴት ትጨነቁልኝ ነበር? የአካባቢያችን ሰው ደግሞ ሰው እንዲወጣ አይወድም። ወይም ደግሞ ሰው ከሚወድ ሕዝብ ተደብቄ ተፈጥሬ ቢሆን ኖሮ እንዴት አድርገው ይዞ ነበር? የዚህ አካባቢ ሰው እንዲያው አንድ ሰው ሲወጣ ማጥፋት ነው። ሰው እንዲወጣ አይፈልግም። ብዙ ሀገሮች አሉ ሰው እንዲወጣላቸው የሚወዱ፣ የራሳቸው ሆነው የሚሸከፉ ሽክፍ ሽክፍ አድርገው ንፋስ እንዳይመታባቸው የሚቆረቆሩ ሰዎች አሉ ሀገሮች። የአካባቢያችን ሰው ይሄ አይነት የለውም። ሰው ሲወጣ ማጥፋት፣ ግን ደግሞ ሰው ይወጣበታል። እንደምንም ጥሮ ግሮ ሰው ይወጣበታል። እግዚአብሔር ይመስገን። አሁን አንድ ስደተኛ ተገኝቼ ብዙ ፈተና ይበዛብኛል እና እንግዲህ መርገምን ለልብስ ለበሳት ብዬ ይህንን አስተምሬያችኋለሁ። ከመረጋገም ይልቅ ለመመራረቅ ያብቃን ወገኖች። ክፉ ነገር አትስሩ። ቅዱስ ጳውሎስ ያንን ጠንቋይ ሁለት ዓይኑ እንዲጠፋ አድርገው እየተዳበሰ እየተደናበረ ሰው እየመራ ወስዶታል። ወዲያው እንደቆመ ነው ሁለት ዓይኑ ይጠፋ። ሌላው እንዳልጨርስ ጊዜ ያጥርብኛል። መርገምን እንደ ልብስ ለበሳት። በኋላ በተመሳሳይ ርዕስ እስክንማማር ድረስ ያስተማረን የመከረን አምላክ የተመሰገነ ይሁን።
ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ የበረሃው መናኝ በረሃ ያደገ ገና ከማኅፀን ጌታ የመረጠው ዘለለ አንበሳ ከእናቱ ማኅፀን ጌታን ተሸክማ አስላያት ድንግል። በረኛው በረኛው የወንጌል አርበኛ ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ በረኛው፣ በረኛው የወንጌል አርበኛ፣ በረኛው፣ በረኛው። ገና ሳይወለድ ኢሳይያስ እንዳለ የበረሃው መናኝ አዋጅ ነጋሪ ነው ይላል በረኸኛው። ተራራው ዝቅ ይበል፣ ኩርንችቱ ይቅላ፣ ሸለቆው ይደልደል። በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው ቅዱስ ዮሐንስ በረኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው። የአዋጅ ነጋሪ ድምፅ በረሃ ሲያገሳ ዕውሮች ያያሉ ይዘላሉ አንበሳ። ስምህ የተጻፈው በስመ ሥላሴ ዮሐንስ ዮሐንስ ትልሃለች ነፍሴ። በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው። ምን እናድርግ ብለው ቀርበው ሲጠይቁት ንስሐ ግቡ ነው የዮሐንስ ስብከት። ተካፍላችሁ ብሉ ይላል በረኛው። የበረሃው መና ምንጊዜም ፍቅር ነው። በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል። ያሳደደው ሄሮድስ ጌታዬ ተጣላ፣ ቅዱስ ዮሐንስ ራሱን አስቆረጠ። ያንን በረኸኛ በመዳፈራችሁ የእሳት ባህር ሆነ መኖሪያ ቦታችሁ። በረኸኛው፣ በረኸኛው የወንጌል አርበኛ፣ በረኸኛው፣
አዘጋጁ። ስርዓት አስከባሪዎች አዘጋጁ።
የአዋጅ ነጋሪ ድምፅ በበረሃ ሲያገሳ፣ ዕውሮች ያያሉ ይዘላል አንካሳ። ስምህ የተጻፈው በስመ ሥላሴ ዮሐንስ ዮሐንስ ትልሃለች ነፍሴ።
ቅዱስ ዮሐንስ ሊቀ ነቢያት፣ ቅዱስ ዮሐንስ ሊቀ ነቢያት፣ ሊቀ ነቢያት፣ ሊቀ ነቢያት የሁላችን አባት፣ ሊቀ ነቢያት፣ ሊቀ ነቢያት የሁላችን አባት። ቅዱስ ዮሐንስ።
እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ሀገሩን አይገባም ተብዬ ነበረ። ሀገሩን አይገባም ተብዬ ነበረ። እንደ ወጣ ቀረ ተብዬ ነበረ። ወድቋል ላይነሳ ተብዬ ነበረ። መቼም ሰው አይሆኑም ተብለን ነበረ። ታሟል አይድንም ስንባል ነበረ። ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ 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 እሰይ ስለቴ ሰመረ። እጃችሁ ከፍ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በበርበ መስቀል ሰውነቱ ታሽቶ፣ በበርበ መስቀል ሰይጣንን አጥፍቶ፣ በበርበ መስቀል ከሰይጣን ተፈትቶ፣ በበርበ መስቀል ጠላቱን አጥፍቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ወንቅሸት ገብርኤል እምነቱን ተቀብቶ፣ ወንቅሸት ገብርኤል ጸበሉን ጠጥቶ፣ ወንቅሸት ገብርኤል በመስቀሉ ታሽቶ፣ ወንቅሸት ገብርኤል ጠላቱን አጥፍቶ፣ ወንቅሸት ገብርኤል በሽታውን ትቶ፣ እየዳነ ሄደ ተደስቶ።
እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ።
እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? የአምላክ እናት ልበልሻ፣ ድንግል ማርያም ልበልሻ፣ እመቤቴ ልበልሻ፣ ኪዳነ ምሕረት ልበልሻ፣ እመቤቴ ልበልሻ፣ ድንግል ማርያም ልበልሻ፣ አማላጄ፣ አማላጄ፣ አማላጄ አንቺ ነሻ። ማን ብዬ ልጥራው ስምሽን? ድንግል ማርያም ልበልሻ፣ የአምላክ እናት ልበልሻ፣ እመቤቴ ልበልሻ፣ ኪዳነ ምሕረት ልበልሻ፣ ኪዳነ ምሕረት ልበልሻ፣ የአክሱሚቱ ልበልሻ፣ የግሸኗ ልበልሻ፣ የአርሰዲቱ ልበልሻ፣ የአርሰዲቱ ልበልሻ፣ የአርሰዲቱ ልበልሻ፣ አማላጄ፣ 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 መድኃኒቴ መመኪያዬ አንቺ ነሻ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን?
ገዳም ወንቅሸት ገብርኤል ገዳም ወንቅሸት ገብርኤል። እውነት በእውነት፣ እውነት በእውነት፣ እውነት በእውነት ወንቅሸት ገብርኤል ሕይወት ወንቅ